የዛሬው እጅግ በጣም አሳዛኝ ዜና ነው። እንግዲህ ሁለት ወንድሞች ህይወት ያለፈበትና እንዲሁም ደግሞ በተመሳሳዩ 48 የሚሆኑ ኢትዮጵያውያኖች ህይወታቸው ያለፈ ነውና እንግዲህ ቤተሰቦቻቸውን መጽናናት እንመኛለን። ስደት እስከ መቼ እንደሆነ አላቅም። አላህ ከስደተኞች በቀበለን ወላሂ ሀገራችን አላህ ሰላም አድርጎ ርዝቃችን በሀገራችን ያድርግልን። እስቲ እነዚህ ሁለት ወንድሞች እስቲ ስለነሱ አብረን እናንብብ። አብነት ሰፈር አዝናለች። ወንድማማቾቹ ታናሽና ታላቅ ጀላሉ አብደላና ሀሚሎ አብደላ ይባላሉ። ታላቁ ጀላሉ ቀድሞ በሊቢያ ወደ አውሮፓ ስደት እየሄደ ሲሆን እሱን ተከትሎ ኤሚሬትስ ከእህቱ ጋር ሲኖር የነበረው ታናሹን ታላቁን በመፈለግ ሲሄድ ሁለቱም ላይመለሱ ባህር ሰምጠው ቀርተዋል። ኢና ሊላህ። በስደት የምትገኘው እህታቸውን በስደት ሁለት ወንድሞችን አጥታለች። ግን እስከ መቼ ነው ይሄ ነገር? ግን እስከ መቼ ነው ወጣቱ ለባህር የሚዳርገው? መቼ ነው የሚያበቃው? አላህ ይዘንላቸው። አሚን። ወንድሞቻቸውን ነፍሳቸውን ከደጋጎች ጎን ያደርግልን። በስደት የምትገኝ እህታችን አላህ ብርታቱን ይስጥልን። ሁለት ወንድሞች ማጣት ከባድ ነው። የምር አዎ፣ በጣም ከባድ ነው። አላህ ጀነት ፍርዶስ ይወፍቃቸው። እናትስ አባትስ እንዴት ነው የሚጽናኑት? እህትስ ስደት ሆና ያው እንደምታውቁት ላይ ስደት ሆናችሁ የቤተሰቡ ክፋት አይደለም ሁለት ወንድሞች በእንደዚህ አይነት በአሰቃቂ ማጣትና ይቅርና ቤተሰብ ህመም ቤተሰቦች አንድ አካል ስታወጡ ስደት ሆናችሁ ምን እንደሚደርስ ያኔ ምን እንደሚሰማችሁ የደረሰባችሁ ታውቃላችሁ። ወይ ሮጣችሁን አትደርሱም፣ ወይ አስታማችሁ ትንሽ አልወጣላችሁም። አንዳንዴ ሰው ታሞ አስታማችሁት ከእሱ ጋር ኖራችሁ ምናምን ከሆነ ትንሽ ይሻላል፣ ያኔ ይወጣላችኋል። በስደት ሆናችሁ ደግሞ መቼ ከመቼ እንገናኛለን ከቤተሰቡ ብላችሁ የምትገናኙበት ቀን ሲናፍቃችሁ ስትጠብቁ እንደዚህ አይነት ነገር ሲከሰት እውነት ለመናገር የደረሰበት ያውቀዋልና እጅግ በጣም ከባድ ነው። እንግዲህ ቤተሰቦቹም እህት አለማንቺም ስደት አለሽ ሁለት ወንድሞች ማጣት ወላሂ እጅግ በጣም ከባድ ነውና ሰበሩን ይስጥሽ፣ መጽናናቱን ይስጥሽ። እነሱም አላህ ጀነተ ፊርደውስ ይወፍቃቸው፣ ከደጋጎች ያኑራቸው። ሌላ ምን እንላለን? ዱዓ ማድረግ ነው። አላህ ይማራቸው፣ አላህ ይዘንላቸው። ሌላው 48 ደግሞ ኢትዮጵያኖች እንደዚሁም በባህር ህይወታቸው ያለፈው ወንድሞች ስደተኞች አሉና እነሱም እንደዛው መስከረም 21 ቀን 2017 ዓ.ም. ማምሻውን ከየመን ወደ ጅቡቲ 230 መደበኛ ያልሆኑ ፍልሰተኞች ይዘው የተነሱትን ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርስ በደረሰውን አደጋ የዜጎችን ህይወት አልፈዋል። አደጋውን ተከትሎ 48 ፍልሰተኞች ህይወታቸውን ሲያልፍ 197 ፍልሰተኞች ከአደጋው ተርፈው ኦቦኮ የሚገኘው ዓለም አቀፍ የስደተኞች ካምፕ ደርሷል። የቀሩት 75 ፍልሰተኞችን አካል የሚፈልጉ ሰራተኛ በነፍስ አድን ሰራተኞችን ቀጥሏል። እስካሁን በስፍራውን በተደረገውን የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያዊ መሆናቸውን ከሚመለከተው አካል በተገኘውን መረጃ ማወቅ ተችሏል። ኤምባሲውም በዚህ ከባድ አደጋ ምክንያት ህይወታቸውን ላጡ ዜጎች የተሰማውን ጥልቅ ሐዘንን እየገለጸ በህገ ወጥን የሰዎች ዝውውር ምክንያት በየጊዜው የደረሰ ያለው ሞት ለመቀነስ ሁሉም ተቋማት በርብርብ ሊሰራ እንደሚገባ አሳስቧል። ኤምባሲው ህገወጥ ስራዎችን አዘዋዋሪዎችን ከዚህ ድርጊታቸው እንዲቆጠቡ እያሳሰበ በቀጣዩ መንግስት እነዚህ ግለሰቦች ላይ ጠንካራ እርምጃ የሚወስደው መሆኑን ይገልጻል ማለት ነው። ያው የኢትዮጵያ ኤምባሲ ጅቡቲ ማለት ነው። ይህንን እንትን ሰጠው። በነገራችን ላይ ጅቡቲ ኢትዮጵያ ኤምባሲ አለ እንዴ? እኔ እንጃ ያለ አይመስለኝም። ምክንያቱም ብዙ ጊዜ እንደዚህ አይነት ጊዜ እኔ አልሰማሁም። የመጀመሪያ ጊዜ ነው ይህንን መግለጫ ወይም ደግሞ ከጅቡቲ የሚለውን in Djibouti ቪነስ የኢትዮጵያ ኤምባሲ in Djibouti።
እንዲህ ካለ ጥሩ ነው። ግን ማን ምን ጥሩነት አለው ነገር እኔ ብዙ ጊዜ ሁላችንም ሰው ከጅቡቲ ከዚህ ከመካማቁት እነዚህ ነገራችን ላይ እነሱ ምንም ማድረግ አይችሉም። አንደኛ ያው ጥፋቱ የስደተኞች ማለት ይሄ በህገወጥ መንገድን የሚያዘዋውሩ ሰዎች ናቸው። ዋናው እነሱን መያዝ አለባቸው። መንግስትም ደግሞ እነሱን መያዝ በየአቅጣጫው በየኬላው ከየት በኩል እንደሚያስወጡ ከኢትዮጵያ ሲወጡ ጀምሮ እነሱን መቆጣጠር አለበት። ምክንያቱም ዛሬ ይሄ ሁሉም ወጣት በባህር አስባችሁታል፣ 48 ይሄ የታወቀው ነው፣ ግን ያልታወቀ ብዙ ሊኖር ይችላል። እና በየጊዜው እንደዚህ በባህር የሰመጡ ኢትዮጵያ ወጣቶች ነገ ሀገር ተረካቢ፣ ሀገር የሚመሩ፣ የሀገራቸው አምባሳደር የሚሆኑ ዛሬ ባለው ነገር ተነስተው ወደ ህገወጥን ስደት መርጠው ያሰቡበትም ሳይደርሱ በመሀል እንደዚህ በባህር ወይም ደግሞ የአሳራት ይሆናሉ ማለት ነው። ያ ዋናው ትልቁ ምክንያት ህገወጥን ደላሎች ወይም ደግሞ እንደዚህ የሚያዘዋውሩ ሰዎችን ያው የመብዛታቸው ብዛት ነው ማለት ነው። እና ህገወጥ ነገር ሲበዛ እንግዲህ ሁሉም ትክክል ነው። አንዳንዱ ምክንያቱም የእነዚህ ልጆች የሚያነሳሳቸው ምን መሰላችሁ? አንዳንድ ከነሱ የነበሩ ጓደኞች አጋጣሚ በእንደዚህ መንገድ እዛ ከደረሱ በቃ በዚህ ደርሻ ያለውን ሁሉም የሚደርስ ነው የሚመስላቸው። አንዳንዴ የሆነ ነገር ጥሩ ነገር ሲገኝ ሁሉም የሚያገኝ እንደዛ ነው፣ ተከታትሎ ነው የሚወጡት እንጂ ይሄ ነገር አለ ብለው አይደለም። እና እንግዲህ ያው ሀገራችንም አላህ ሰላም ያድርግልን። ሀገራቸውን ሰርተው የሚለወጡ የምንለወጥ ስደት በቃ አየነው እኮ የሰው ሀገር ምንም ቢሆን የሰው ነውና ምንም ቢሆን የሰው ነው። እንደ ሀገር የሚያክል ነገር የለም። ያሰቡበት ከመድረስ ይልቅ እንደዚህ በመሀል ደግሞ የአሳራትና ባህር ሰምጠው ይቀራሉ ማለት ነው። እንግዲህ አላህ ሰብሩን ይስጣቸው። መላው ቤተሰቡ በጣም ከባድ ነው። ያሰቡበት ሳይደርሱ እንደዚሁም ደግሞ በባህር አቋርጠው ህይወታቸው ሲያልፍ እጅግ በጣም ያሳዝናልና እንግዲህ የመላው ቤተሰቦቹ መጽናናቱም እነሱም አላህ ይዘንላቸው፣ ሀገራችንም ሰላም ያድርግልን። ወላሂ ሀገራችን ሰላም ያድርግልን። ዋናው ሰላም ነው። ሁሉም እንደፈለገው የየቦታው ዞሮ ተዛዞሮ ሰርቶ የሚኖረው አላህ ያድርግን። ዛሬ ስጋት ነው ወደ አንዱ አይደለም ሰው በሰው ሀገር ተከብሮ ነው ያለው ማለት እንደዚህ የፈለጋችሁበት ስደት ያላችሁ ፈለጋችሁበት ከተማ የሀገሩ ሕግና ደንብ ካከበራችሁ ማንም አይከለክላችሁም። የሀገሩ መታወቂያ ከያዛችሁ መብታችሁ ይከበራል ማለት ነው። ግን ሀገራችን ውስጥ በአሁኑ ሰዓት እንደፈለገ የእውነት እውነታውን አንወሻሽ እስቲ አንዱ ክልል ወደ አንዱ ክልል በስራ ምክንያት በስራ ጉዳይ ሲሄዱ እንደ በነጻነት በ confidence ነው ሁሉም እየተፈራራ ቤተሰቡ በስጋት በሰላም ወጥቷል በሰላም ይግባልኝ በሀገሩ ውስጥ ማለት ነው። ከሀገር ሳይወጣ በፈለገበት በዚህና በዛ መውጣትና መግባት አይችልም ማለት ነው። እና ካለው ነገር ሰላም ከመደፍረሱ ያ ነው እኔ የሚያስወጣቸው እንጂ ሀገር ሰርተው መኖር መለወጥ ይችላሉና አንዳንዴ ሀገራችን ያለበት ሁኔታ እናውቃለን። የዛ ነው የሚመስለኝ እኔ ሁሉም ስደት የመረጠው። አንዳንዱ ደግሞ ለስራ ሲል የሚያሰራው አይገኝም። ይሁን ተመናምኖ ወይም ደግሞ እንደምንም ብሎ የሆነ ነገር ሲይዝ በግብር በሆነ ነገር ያን ሱቅ እያዘጉ የሆነ የሚሰሩበት። እኔ ትናንትና እውነት የምናገር የሆነ ምናልባት አይታችሁ ከሆነ ባላደራው የሆነ ሙዝ የምትሸጥ ሴትዮ እናት ነች እና ምናልባት ካያችሁ አላውቅም፣ በጣም ደስተኛ ነች። ዝም ብላ ነው የምትስቀው። በቃ ሰው እንደዚህ በቃ ለምንድነው ዝም ብለህ እንደዚህ በጣም ፈገግታ ይታይብሻል ምናምን አለች እና በቃ ጤነኛ ሁለት ልጆች አሉኝ ጤነኛ ነኝ ያ ነው ሌላው ኑሮ ምናምን በቃ ሙዝ ነው ይዛ እንደዚህ በጨርቅ ነገር አስቀምጣ መስመር ላይ እንትን ብላለች ማለት ነው። ከዛ ምንድነው አላት ምላችሁ ፈልጌ ነው ለምንድነው ይሄ ነገር አስፋፍተሽ እንደዚህ በአረብያ ነገር እየገፋሽ ምናምን እሱ ነገር እንዳትይ ስላት እሱማ ከሆነ ያው ደንቦች አሉ ደንቦች አይሰጡም አለች። የምር ደንቦችን አይሰጡም ደንቦች አሉ። ስለዚህ አሁን በጨርቅ እንደዚህ እንትን ብላ አሁን በአረብያ ነገር እንደዚህ ገፍታ በየመንገዱ ብትሸጥ ደንቦች አይሰጡም። እንትኖች በቃ ይሄን ነው ያለው ሰው እንዲህ ለፍቶ ጥሮ የሆነ ነገር መስራት ይፈልጋል። አይ ነገርኳችሁ እኮ በግብር በሆነ ነገር ያለ አቅሙ ያሸክሙታል። ያ ሰውዬ መክፈል ሲያቅተው ሱቁ ይዘጋል ወይም ደግሞ የሆነ ነገር ያደርጋል ያለው ነገር እቃውን አስረክቦ ዘግቶ ይጠፋል ማለት ነው። አሁን እቺ እናት አረብያ አምጥታ እንትን ለማለት ህግ ደንቦችን አይሰጡም እኮ፣ ህገ ወጥ ነው ይላሉ ምናምን ነገር። በቃ ሱብሃነ ከሀገራችን ያለበት ሁኔታ አልኩኝ ነው። እና በዚህ በዚህ ነው እንግዲህ። ሰላማችሁ ይብዛ። ጨርሻለሁ። Bye bye። ሰላም ዋሉ። ሀገር ሰላም ያድርግልን።